አመሰግናለሁ ወንድሞቼ፣ እናቶቼ። ከቁጭ በሉ ባካችሁ። እዚህ ጀግና ህዝብ ፊት መቆም እንዴት ክብር መሰላችሁ! ለዚህ ጀግና ህዝብ ድምፅ ሆኖ ማገልገል እንዴት ክብር መሰላችሁ! ጀግና እናት የወለደች እናት ፊት ቆሞ እውነትን መመስከር እንዴት ክብር መሰላችሁ! ኢትዮጵያ የሚለውን መዝሙር እንድዘምር አዘጋጆቹ ጠይቀውኝ ነበር። ዛሬ ኢትዮጵያ የማን ናት? የኔ አይደለችም ኢትዮጵያ፣ የእናንተ አይደለችም ኢትዮጵያ። ዛሬ ኢትዮጵያ ብዬ ለመዘመር አቅም የለኝም። ዛሬ ለዛች ሀገር መስዋዕትነት የከፈሉ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ ታጋዮች ዛሬ ወደ እስር ቤት ሲወርዱ፣ በትግራይ ሕዝብ ላይ የዘር ማጥፋት ጄኖሳይድ ያወጁ አገር ገብተው ቤተ መንግስት የሚሸለሙበትና የሚመሰገኑበት ኢትዮጵያ እንዴት ብዬ ነው ለዚች ኢትዮጵያ የምዘፍነው? ሻምበል በላይነህ ኢትዮጵያን ይዘፍናል። ኢሳት ኢትዮጵያን ይዘፍናል። ብርሃኑ ነጋ ኢትዮጵያን ይዘፍናል። ሀና ጎመዜ ኢትዮጵያን ትዘፍናለች። እና ጌታቸው አሰፋን የወለደች እናትን አከብራለሁ፣ እሷን እመርቃለሁ እንጂ መሸርፈት ለሚመራት ኢትዮጵያ ኢትዮጵያ ብዬ አልዘፍንም እኔ። ኢትዮጵያን ኢትዮጵያ ብሎ በትግራይ ሕዝብ ላይ ጄኖሳይድ ያወጀ ሚዲያ ኢትዮጵያ ብሎ ይዘምራል። አይደለም እንዴ? አክራሪ ጽንፈኛ ዲያስፖራው ኢትዮጵያ ብሎ ይዘምራል። ሀና ጎመዜ ሳትቀር ኢትዮጵያ ብላ ትዘምራለች። ጌታቸውን አሰፋን የወለደች ማህፀን ግን ዛሬ መቀሌ ውስጥ ተቀምጣለች። ስለዚህ ለእሷ ነው ድምፅ የምሆነው እንጂ ትላንትና ለተቀበረና ዛሬ ጊዜው ሆኖለት አቧራውን አራግፎ ቤተ መንግስት ለገባ መሸርፈት ኢትዮጵያን አልዘፍንም።
ጣቕዒት፣ ጣቕዒት የለን እስኪ።
እደግመዋለሁ፣ እውነት ያሸንፋል። እውነት፣ እውነት፣ እውነት ያሸንፋል። ጌታቸው አሰፋን ለወለደች ማህፀን እዘፍናለሁ፣ እጮሃለሁ እንጂ ለመሸርፈት ኢትዮጵያን አልዘፍንም፣ አልዘፍንም። እውነት ያሸንፋል። ቁጭ በሉ። ወደ ዋናው ወደ ተዘጋጀውበት ፕሮግራም 10 ደቂቃ 12 ደቂቃ ናት፣ አዳምጡኝ። እንኳን ለ44ኛው የህዝባዊ ወያኔ ሓርነት የምስረታ በዓል እንኳን አደረሰን። ለመሆኑ ከሁሉም ጎልቶ ስለወጣውና በኢትዮጵያ ታሪክ ውስጥ ትልቅ የታሪክ ምዕራፍ ስለከፈተውና በወርሃ የካቲት በ11ኛው ቀን 1967 ደደቢት በረሃ ላይ ስለታወጀው የነጻነት ትግል እኔ ለእናንተ ማስረዳት ለቀባሪው ማርዳት ስለሚሆን እሱን አልፈዋለሁ። ብዙም ስለተባለ ታሪኩንም ስለምታውቁት ማለት ነው። ለመሆኑ ትላንትና እንዳያንሰራሩ የተቀበሩት የደርግ ርዝራዦች በህዝብ መካከል ለምን ጥላቻን ይሰብካሉ? አንድን ህዝብ እንደ ህዝብ በተለይም የትግራይን ህዝብ በጥላቻ ከሁሉም እንዲገለል ለምን ይፈልጋሉ? ከዚህ የሚገኘውስ ትርፍ ምንድን ነው ወገኖቼ? ትግራይ፣ አዎ ትግራይ ስሟን ስጠራ በኩራት ነው። አሁንም ደርግ ቀዳሚ ሽንፈቶችን ያስተናገደበት፣ ውርደትና ማቅ የተከናነበበት ስፍራ ብቻ ሳይሆን የትግሉ መጀመሪያና መጠናከሪያም እንደመሆኑ አካባቢው በደርግ ርዝራዦች፣ በደርግ አፍቃሪዎች ህዝቡና አካባቢው የሚወደድ ሊሆን አይችልም ወገኖች። የደርጎችን ዜማ በሙሾ ለመቀየርና እስከ መጨረሻውም ወደ መቃብር እንዲወርድ ለማድረግ ትግራይ የድል ብስራት የተከፈለባትና ህዝቡም ጽኑ ህዝብ በመሆኑ ከትላንት አስተሳሰባቸው ያልተላቀቁት የታሪክ አተላዎች በትግራይ ህዝብ ላይ የሚኖራቸው ጥላቻ ዛሬም ድረስ አልለቀቃቸውም። አራት ኪሎን ተቆጣጥረናል፣ ለውጥ አምጥተናል፣ ድሉ የኛ ነው፣ አባይ ፀሐዬ እንዳይነሳ ቀብረነዋል። በዚህ በኩል ይሰብኩልናል። በዚህ በኩል ደግሞ ዛሬም ኮሽ ባለ ቁጥር፣ Republican Guard ም አጠገቡ በተሰበሰበ ቁጥር በአጃቢው ፊት ትግራይን ደግሞ ስሙ ሁሌም ትግራይ ትግራይ ነው፣ ህወሓት ህወሓት። ይሄ የሚያሳየው ምንድን ነው? ምን ያህል የትግራይ ህዝብ ለጠላቶቹ ጀግና እንደሆነ ነው። ምን ያህል። ይህ ደግሞ ከምንም የመጣ ሳይሆን ዛሬም እነዚህ ከነ ቀድሞ ግፋቸው በስደት የሚኖሩ እንዲሁም ጊዜው ፈቅዶላቸው ሀገር ቤት የገቡ የደርግ ርዝራዦች የትላንቱ አስተሳሰባቸው ስላለቀቃቸው ትግሬዎችን ሁሉ በጥላቻ ዓይን የማየት፣ ጠልተው ሌሎች እንዲጠላቸው የማድረግ ስራቸውን አጠናክረው ዛሬም ቀጥለውበታል። ህዝቡ፣ አዎ የትግራይ ህዝብ ከከፈለው መስዋዕትነት የተነሳ በእርግጥም ታላቅ ታላቅ ክብር ነው። የትግራይ ህዝብ ክብር የሚገባው ህዝብ ነው። ትላንት የሀገራችንን ሰላም ለማስጠበቅና የህዝቦችን ተጠቃሚነት ለማረጋገጥ እንደ ህዝብ የታገለ ብሔር ዛሬ ርካሽ የፖለቲካ ጥቅም በሚያሳድዱ ግለሰቦች የጥላቻ ፕሮፓጋንዳ ሲነዛበትና በብሔሩ ተወላጆች ላይ አክራሪ የዲያስፖራ አባላት የተለያዩ ተጽዕኖ ሊያደርሱባቸው ሲሞክሩም እናስተውላለን። ግን የትግራይ ህዝብ ወይ ፍንክች ነው አሁን። በእርግጥ ይህ ከየትኛውም ጊዜ የከፋና የከረፋ አሳፋሪ ድርጊት ነው። ሰውን በፖለቲካው አቋሙ በሚያራምደው አስተሳሰብ ብቻ ሳይሆን የአንዱ ወይም የሌላኛው ብሔር ተወላጅ በመሆኑ ብቻ የሚፈጸመው የጥላቻ ፕሮፓጋንዳ በብዙ ባህል፣ እምነትና ልማድ ውስጥ ላደግን ጨዋ ተጋሮች ድርጊቱ ከአስጸያፊም በላይ አጸያፊ ነው። ትግራዮች፣ ይህ ድርጊት በተለይም ደግሞ ወገኖች ጭንቅላት ሲታመም መላው አካል ነው የሚታመመው። አይደለም እንዴ? አይደለም? ጭንቅላት ሲታመም ሌላው አካል እንደሚታመመው ሁሉ የሀገራችን፣ አዎ የዘመኑ ጥቁር ገጽ በሆነው በመሸርፈት አብይ አህመድ አሊና የሀገራችን ጥቁር ገጽ አይደለም እንዴ ፓስተር አብይ አህመድ? አይደለም እንዴ? አይደለም? አይደለም ወይ? ፓስተር አብይ አህመድ የሀገራችን ጥቁር ገጽ አይደለም ወይ? አይደለም? በመሸርፈት አብይ አህመድ አሊና በኢሳያስ አፈወርቂና እንዲሁም በአክራሪ ዲያስፖራዎች እየተናፈሰ፣ በደርግ ርዝራዦች እየታቀደና በአሸባሪዎች እየተፈጨና እየተቦካ የትግራይ ተወላጆች ላይ የሚሰነዘር የጥላቻ ፖለቲካ ነው ወገኖቼ። አይደለም? አይደለም? ቀደም ብዬ እንዳልኩት የትግራይ ሕዝብ ትላንት ደርግን በማስወገድ ብቻ ሳይሆን የቀደመ ጀግንነቱንና ታጋይነቱን በሰላምም ሆነ በጦርነት ጊዜ እያሳየ ይገኛል ዛሬም።
እንግዲህ ወደ መነሻ ሀሳቤ አጠር አድርጌ ስመለስ በትግራይ ተወላጆች ላይ የሚራመደው የጥላቻ ፖለቲካ ከዚህ የተዋረደና የታሰበ ይመነጫል ወገኖቼ። ሌላው ብሔር የትግራይ ተወላጆችን እንዲያገል፣ እንዲያርቅና በማህበራዊም ሆነ መሰል የግንኙነት አግባቦች ላይ ተሳታፊ እንዳይሆን ያልተጻፈው ሕጋቸውም ይከለክላል። አንድ ትግሬ የአክራሪ የዲያስፖራ አባላቱን አስተሳሰብ ካልተሸከመና እሱን ካላራመደ የተለያዩ ጫና እንዲደርስበትም ይደረጋል። እነዚህ ከሞቱት በላይ ካሉት በታች የሆኑት አክራሪ የደርግ ቅሪቶች ኢትዮጵያዊ ሁሉ ንብረታቸው ይመስላቸዋል። ሁሉም ሰው በራሳቸው ጭንቅላት ብቻ እንዲያስብም ይፈልጋሉ። ከነሱ ጎራ ያልተሰለፈ ሁሉ ባንዳና ሀገር ወዳድ ነው። ሀገር ወዳድ ያልሆነ፣ በእነሱ የጨለማ መንገድ ያልተጓዘ ሁላ ሀገሩን የከዳና ወያኔ። እዚህ ላይ እስቲ እኔም ወያኔ ነኝ። አንድ ላይ እስቲ እኔም ወያኔ ነኝ፣ እኔም ወያኔ ነኝ። ያልተደመረ ርካሽና የማይረባ መሆኑን ለማሳየትም ይሞክራሉ። ሰለሞን ተደምረሃለሁ ያለኝ ንዋይ ደበበ ባለፈው ለታማኝ በየነ ዝቅ ብሎ ጫማ ከሳመ በኋላ አይደለም እንዴ? አላያችሁትም? አላያችሁትም? እኔ ከጀግናውና ከኩሩ ሕዝብ ከትግራይ ሕዝብ ጋር ከተደመርኩ 12 ዓመት አልፎኛል። 12 ዓመት አልፎኛል። ደግሞ ስላንተ ምናልባትም ትላንትና ያላመንክበትን ነገር ስለሆነ የዘፈንከው ዛሬ ያንን በታማኝ ፊት ታማኝን ይቅርታ ስትጠይቅ ያዘነ ሁሉ አንገቱን ቀና እንዲያደርግ ደግሞ እኔ ዘፍኜ ወደፊት አሳየዋለሁ ብየዋለሁ። ለነዋይ ቃል በቃል ነው የምነግራቸው። ልቀጥል። የሀገሪቱን የኢኮኖሚ እድገት የትግራይ ክልል እድገት ብቻ አድርገው ለማሳየት ዛሬም የሚሞክሩ፣ የሕዝቡን አጠቃላይ ተጠቃሚነት የትግራይ ሕዝብ ብቻ እንደሆነ አድርገው የሚሰብኩ ናቸው የደርጉ ትራፊዎች። የከተሞች እድገት ሲባል መቀሌ ብቻ ያደገች አስመስለውም ያቀርባሉ። እንግዲህ ወደ ዋናው ቁም ነገር ስመለስ ይህንን ጽንፈኛ አስተሳሰብና ስራቸውን ለማጋለጥ ነው። እንግዲህ ብዙዎቻችሁ እንደምታስታውሱት ሀቅ መስሎኝ የኖርኩበት የጥፋት ጎራ ግብና መዳረሻ የሌለው የፍርሻ ጉዞ መሆኑን ስረዳ ዘግይቼም ቢሆን ከትግራይ ሕዝብ ጋር ከ12 ዓመት በፊት የተደመርኩት። ያወቅኩትን የአክራሪ የጽንፈኛውን ቅሌት ለማጋለጥ ዘፈን ብቻውን ገላጭ እንዳልሆነ በማመን ጽናት ራዲዮን ማዘጋጀት ጀመርኩ። እናም በከፍተኛ ቁጭት በተከታታይ አቀርባቸው የነበሩ የማጋለጥ ፕሮግራሞች በአድማጭ ዘንድ ተወዳጅ እንደነበሩ ብዙዎቻችሁ ታስታውሳላችሁ። እንግዲህ እኔ በጽናት የጽንፈኛውን ቅሌት ሳጋልጥና እርቃኑን ሳስቀረው የህልውና ጉዳይ ነውና በእኔም በግሌም በስራዬም ላይ የማጥላላት ዘመቻ በመልሶ ማጥቃት መከፈቱ አልቀረም። ሁላችሁም የምታስታውሱት ነው። ወያኔ በሚሊዮን የሚዘግንልኝ የወያኔ ፕሮፓጋንዳ ሰው እንደሆንኩ፣ ቦሌ ላይ ህንፃ የቆመልኝና እንደሚከፈለኝ በመግለጽ ሰፊ ዘመቻ ተካሂዶብኛል። እርግጥ ነው በዚያ የጽንፈኛው ቡድን የአይነኬና የአይደፈርነት ዘመኑ ማንም ያልደፈረውን ውርጅብኝ በብቸኝነት ለማጋለጥ መሞከር ከባድ ድፍረትን ይጠይቅ ነበር ወገኖቼ፣ አይደለም? ግን የዛሬ 12 ዓመትም 260 ፓውንድ ነበርኩኝ። ከዚህ ሁሉ ጥላቻ በኋላም ዛሬም 260 ፓውንድ ነኝ። በዚያ ሂደት ከብዙዎች ጋር ለብቻዬ ያውም በሚዲያ ተጋፍጬ መቆሜ በግል ሕይወቴ፣ በቤተሰቤና በማህበራዊ ሕይወቴና እንቅስቃሴዎቼ ዛሬም ድረስ ዋጋ አስከፍለውኛል፣ እያስከፈሉኝም ይገኛሉ። ለሰርግ እንኳን ወረፋ ጠብቀው ይጋብዙኝ የነበሩ ሰዎች በፍርሃት ከኔ የራቁበት ዘመን ነበር። በዚያ አክራሪ ጽንፈኛው በማይደፈርበት ዘመን እንዲህ ያለውን ድፍረት መድፈሬ እንዲሁም ዝነኛ የነበርኩበትንና እንደነ ኢሳት ወይንም እንደ ሌሎቹ የሙያ ባልደረቦቼ የገንዘብ አኩፋዳይን ይዤ ልምሎ አካልኩም መንገዱ ቀላል የነበረበትን ቡድን ትቼ ስወጣ ከወያኔ ባገኘው ጥቅም እንደሆነ አድርገው የሚያስቡም አልነበሩም ማለት አይቻልም። ያም ሆኖ አክራሪ ጽንፈኛው በተከታታይ ያደርስብኝ የነበረውን የማጠልሸት ዘመቻ ዛሬም በጽናት ተቋቁሜ ተሰሚ ራዲዮ በመፍጠር ባለፉት 8 ዓመታት ውስጥ ያለመታከት ሰርተናል። መደመጫ ባልነበረበት በዚያ ወቅት ድምፅ ሆኜ አገልግያለሁ። መገናኛ ባልነበረበት የጽንፍ ወቅት ድልድይ ሆኜም አገልግያለሁ። ጦርነት በሚመስል ብዙ በሚያቆስል ዘመን፣ ጦርነት በሚመስል ብዙ በሚያቆስል ዘመን ብቻዬን የቆምኩ ነኝ። ፍረጃው በበዛበትና ሁሉም ጦርነት በሚያውጅበትና አንድ አይነት የተቃውሞ ድምፅ ብቻ በሚሰማበት የዳያስፖራው መንደር ውስጥ መንግስትን ከዳያስፖራው ለማገናኘት የሰራው ነኝ። ጽናት ራዲዮ ማንም ባልነበረበት በዚያ ወቅት በጽናት የቆመ ሚዲያ ነው። አይደለም? እውነት አይደለም? አመሰግናለሁ። አሁን በዚህ ጽሁፌ ተነግሮ መዘርዘር የማይቻለውን የ8 ዓመት አስተዋጽኦዬን ከምንም በላይ እኔ ለዓላማ ጽናት የተከፈለ ዋጋ አድርጌ እያሰብኩ መንገዴን ተጉዣለሁ። ዛሬ በመደመር ስም ተቀንሰው የኖሩት ሁሉ በግብታዊነት ሲደመሩ፣ አዎ ጫጫታው በዛና መንግስትም እንደ ሰው ውለታ ቢስ ሆነ። መሸርፈት አብይ አህመድ አሊ የ8 ዓመት አስተዋጽኦዬን በ8 ደቂቃ፣ የ8 ዓመት አስተዋጽኦዬን በ8 ደቂቃ ባላነሰ የስልክ መልእክት ሊያሰናብተኝ ሞከረ። ምና ከሃዲ ብቻ አይደለም እንጂ የመጨረሻ ምን ብዬ እንደምገልጸውም አላውቅም። ግን ዲጂታል ወያኔ ደግሞ መልሶ ይቀብረዋል፣ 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 አይደለም ይቀብረዋል። ትላንት ጦርነት ሲያውጁ የኖሩት ዛሬ ቦታ ቀይረው ሀገር ውስጥ ገብተው ጦርነት እያወጁ የእኛን ዋጋ በተለይም የተጋሩን ዋጋ ሊያሳንሱት ቢሞክሩም አሁንም ግን በጽናት መቆማችንንና መታገላችንን አላቋረጥንም፣ አናቋርጥም። እኛን ቀንሰው የተደመሩትን አፍራሾች ለመታገልና ትክክለኛ የመረጃ ምንጭ ሆነን እንድንቀጥል በዋናነት ለራዲዮ ጣቢያ የአየር ሰዓት ክፍያ እንዲሁም ለስቱዲዮ ማቴሪያል መግዣ፣ እንግዲህ በእርግጥ ይህ ተጋሩ ብዙ ዕዳ ያለበት ህዝብ ነው። Really በጣም ነው የማከብረው የማደንቀው። ምክንያቱም በዚህ ትግራይ ሚዲያ ሃውስ ይረዳል፣ በዚህ ወገኖቹን ይረዳል፣ በዚህ ሀገር ቤት ትምህርት ቤት ያሰራል፣ በዛ ተፈናቅለው የመጡትን ወገኖቹን ይረዳል። ግን ዛሬ ላይ ለደረስንበት ጉዳት በሚዲያ አለመጠናከራችን ትልቁ ጉዳት ነው። ህወሓትም ሆነ ኢህአዴግ ለሚዲያ ትልቅ ትኩረት ሰጥተው አልሰሩም ወገኖች። ለዚህ ነው ዛሬ ሚዲያ አፍራሽ ሆኖ እኛ ስንወጣ እነሱ የሚገቡት። እናም ለህዝብ እንደሚሰራ እንደ አንድ የራዲዮ የዝግጅት ክፍል የእናንተን የወገኖቻችንን ድጋፍ ዛሬ የፊታችሁ ቆመን እንጠይቃለን። ለምታደርጉትም ድጋፍ really ልባዊ ምስጋናዬን ከልብ አቀርባለሁ። ልጃችሁ ነኝ። ስህተት ከሰራው ሰሌ ሰለሞን ተካልኝ ሳይሆን መሀሪንም ጨምሩበት። እንደ ልጃችሁ ይሄን አስተካክል፣ ይሄን አርም፣ ይሄን አድርግ በሉኝ። ትግሌ ዛሬም ከእናንተ ጋር ይቀጥላል እስከ መጨረሻው ድረስ። ከእናንተ የሚለየን ምንም ኃይል ሊኖርም አይችልም፣ ወደፊትም አይኖርምና እንግዲህ ብዙ አላበዛም። ከዚህ ቀጥሎ ደግሞ በአማርኛ ዘፈን ደግሞ አስደስታችኋለሁ። እንግዲህ በፌስቡክ page ላይ ምናልባት አማርኛ ስለዘፈንኩ አማራ ነኝ ማለት አይደለም። ምክንያቱም እንግሊዘኛ ስላወራን አሜሪካኖች ወይ እንግሊዞች ነን ማለት አይደለም።
ስለዚህ በአማርኛ አንድ ሁለት ሶስት አራት ዘፈን አስደስታችኋለሁ። ድጋፋችሁን ለጽናት ሬዲዮ እንድታደርጉ ጠይቃለሁ። አሁንም ወያኔ ነኝ፣ እኔም ወያኔ ነኝ፣ እኔም ወያኔ ነኝ።
ወያኔ ነኝ፣ እኔንም ወያኔ ነኝ፣ እኔንም ወያኔ ነኝ።
እውነት ያሸንፋል። ትግሉ ይቀጥላል።
Yes, sir.
በመጨረሻ እዚህ እናንተ ፊት እንድገኝና ዛሬ ከእናንተ ጋር ይህንን ታሪካዊ በዓል እንዳሳልፍ ለጋበዙኝ ለዝግጅቱ አስተባባሪዎች ሁሉ ምስጋናዬን በዚህ አጋጣሚ አቀርባለሁ። አመሰግናለሁ።